ሰላም እንደምናደራችሁ። የሰዓቱን የካል ዜናዎች እናሰማለን። በቅድሚያ አርዕስተ ዜናዎችን አሰማለሁ። ዳግም ከተመረጥኩ የዩክሬኑን ጦርነት በአንድ ቀን አስቆማለሁ ሲሉ የቀድሞ የአሜሪካ ፕሬዝዳንት ትራምፕ ተናገሩ። በ2016 በጀት ዓመት ለህብረተሰቡ ከተመደበው የስኳር ኮታ ውስጥ ከ100,000 ኩንታል በላይ ለማህበረሰቡ አልደረሰም ተባለ። የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ በክልሉ ወቅታዊ ጉዳይ አስመልክቶ መግለጫ አውጥቷል። የትግራይ ጊዜያዊ አስተዳደር የሰላምና የጸጥታ ቢሮ በክልሉ ወቅታዊ ጉዳይ አስመልክቶ መግለጫ አውጥቷል። በአሁኑ ሰዓት የክልሉ የጸጥታ ኃይል በተናበበ በተቀናጀ አኳኋን በመስራት በቅርቡ ከሌላው ጊዜ የተሻለ የጸጥታ ሁኔታ እንዲኖር በመስራት ላይ እንገኛለንም ብለዋል። የህግ ልዕልናን ማረጋገጥ እንዳለ ሆኖ በተለይ ከብረታ ብረት ስርቆት ጋር ተያይዞ የተጀመረውን ህግን የማስከበር ዘመቻ እንደ መነሻ በመውሰድ በወርቅ፣ በማዕድንና በመሬት ዘረፋና እገታ እንዲሁም በህገወጥ የሰዎች ዝውውር ስርዓት የማስያዝ ስራዎችን እርምጃዎችን ተጠናክረው ይቀጥላሉ ብለዋል። የተጀመረው ህግን የማስከበር እንቅስቃሴ ያስደነገጣቸው ህገወጥ አካላት ጉዳዩን ወደ ፖለቲካዊ መልክ ሊያስይዙት እየሞከሩ ነው ያለው ቢሮ፣ በማህበራዊ ትስስር ገጾች የሚነዛው በሬ ወለደ ውዥንብር ሳይደናገጥ ስራችንን አጠናክረን እንቀጥላለን ሲል አስታውቋል። ለረጅም ጊዜ ታግሰናል። ከዚህ በኋላ ግን ሁሉንም ነገር በህግ ስርዓት መልክ እንዲይዝ እናደርጋለን ሲል አረጋግጧል። እስካሁን በተለያዩ ህገወጥ ተግባራቶች ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። እነማን እንደሆኑ በስም የተጠቀሰ ነገር የለም። ሳምንቱን በተለያዩ የማህበራዊ ትስስር ገጾች ላይ ከትግራይ ፖሊስ ኮሚሽን ሶስት ከፍተኛ አመራሮች ከኃላፊነታቸው ተነስተው በሌሎች መተካታቸው ሲዘዋወር ነበር። ከብረታ ብረት ስርቆትና ሌሎች ህገወጥ ተግባራት ጋር በተያያዘም በርካታ ግለሰቦች በቁጥጥር ስር መዋላቸው ቢነገርም መረጃው የጊዜያዊ አስተዳደሩ የጸጥታ ሰላም ቢሮ ማረጋገጫ ሊሰጥበት አልቻለም። በ2016 በጀት ዓመት ለህብረተሰቡ ከተመደበው የስኳር ኮታ ውስጥ ከ100,000 ኩንታል በላይ ለማህበረሰቡ አልተዳረሰም ተባለ። መንግስት በከፍተኛ ድጎማ ለማህበረሰቡ ከሚያቀርባቸው መሰረታዊ ፍጆታዎች ምርቶች መካከል ስኳርና ዘይት ዋነኛ ተጠቃሽ መሆናቸው የአዲስ አበባ ንግድ ቢሮ አስታውቀዋል። የስኳር ምርት ላይ እጥረት ቢኖርም ባለፈው 12 ወራት ከቀረበው 468,000 ኩንታል ውስጥ ለህብረተሰቡ ማሰራጨት የተቻለው 365,568 ወይንም 78% የሚሆነው ብቻ መሆኑን በቢሮው የኮሚኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ተናግረዋል። በዚህም መንግስት ለህብረተሰቡ ከመደበው የስኳር ኮታ ውስጥ ከ100,000 በላይ ኩንታል የሚጠጋ ምርት አንዳንድ የህብረት ስራ ማህበራት የስኳር መግዣ ዋጋ በመጨመሩ ምክንያት መግዛት አቅም የለንም በሚል ማንሳት አልቻሉም። ዳግም ከተመረጥኩ የዩክሬንን ጦርነት በአንድ ቀን አስቆማለሁ ያሉት ትራምፕ ከዜሌንስኪ ጋር ተወያዩ። የህዳር ወር የፕሬዝዳንታዊ ምርጫ ተፎካካሪው ከዩክሬኑ ፕሬዝዳንት ጋር በስልክ ጥሩ ውይይት አድርገናል ብለዋል። ትራምፕ ዩክሬን በሩሲያ የተያዙባትን የተወሰኑ ግዛቶች ለሞስኮ በመተው ጦርነቱ እንዲቆም ምክረ ሀሳብ ማቅረባቸው ይታወሳል። የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን ጦርነት በድርድር ለማስቆም እንደሚሰሩ በድጋሜ ቃል ገቡ። በህዳር ወር ዳግም ወደ ነጩ ቤተ መንግስት ለመዝለቅ የሚፎካከሩት ትራምፕ በትላንትናው ዕለት ከዩክሬኑ ፕሬዝዳንት ዜሌንስኪ ጋር በስልክ ተወያይተዋል። ዜሌንስኪ የግድያ ሙከራ ለተደረገባቸው ትራምፕ አጋርነታቸውን ለማሳየት ስልክ መደወላቸውን ሮይተርስ ዘግቧል። ሪፐብሊካኑ ትራምፕ በዚህ የስልክ ቆይታ ጥሩ ምክክር መደረጉን ትሩዝ ሶሻል በተሰኘው በራሳቸው ማህበራዊ ትስስር ገጻቸው ይፋ አድርገዋል። ትራምፕ በህዳር አምስቱ ፕሬዝዳንታዊ ምርጫ ካሸነፉ የሩሲያና ከዩክሬን ጦርነት በጥር ወር በዋይት ሀውስ ከመግባታቸው በፊት እንደሚያስቆሙት መናገራቸው ይታወሳል። እርሳቸው በስልጣን ላይ ቢሆኑ ኖሮ ለዩክሬን በ2022 ጦሯን እንደማታስገባ በማንሳትም የባይደንን አስተዳደር ላይ በተደጋጋሚ ትችት ማንሳታቸው አይዘነጋም። የ78 ዓመቱ የቀድሞ ፕሬዝዳንት ባለፈው ዓመት ከሮይተርስ ጋር ባደረጉት ቆይታ ዩክሬን በሩሲያ የተያዙባትን ግዛቶች ለሞስኮ በመተው ጦርነቱን የሚያስቆም የሰላም ስምምነት እንደሚያደርግ ምክረ ሀሳብ አቅርበው ነበር። ኪየቭ ግን በሞስኮ የተያዙባትን ግዛቶች ሳታስመልስና የሞስኮ ጦር ከዩክሬን ጠቅልሎ ሳይወጣ ጦርነቱ እንደማያቆም በተደጋጋሚ በመግለጽ የትራምፕን ሀሳብ ውድቅ ማድረጉ ይታወሳል።
የዩክሬኑ ፕሬዝዳንት ዜሌንስኪ ባለፈው ወር በስዊዘርላንድ ያቀረቡት የሰላም እቅድም የሩሲያ ወታደሮች ሙሉ በሙሉ ወጥተው ዩክሬን ወደ ድህረ 1991 ድንበሯ እንድትመለስ የሚጠይቅ ነው። ትራምፕ በዩክሬን ጦር በአንድ ቀን አስቆማለሁ የሚል ንግግራቸው ከጦርነቱ ተዋናኞች መብዛትና ውስብስብነት አንጻር ተፈጻሚነቱ አጠራጣሪ ይመስላል።